አደረገው። ምንድነው ጉዳዩ ስትል ገብቶታል። ሳኦል ስለ እግዚአብሔር ያውቃል፣ ዳዊት እግዚአብሔርን ያውቃል። ልዩነቱ ይሄ ነው። ሳኦል በ information ስለ እግዚአብሔር ያውቃል፣ ይሄኛው በንክኪ ከእግዚአብሔር ጋር ይተዋወቃል። በዳንኤል ሕይወትም የተፈጠረው ይሄ ነው። እኒህ ድራማው እንመልከት። ቁጥር 4 ላይ ጸቡ የሰውና የሰው ይመስላል፣ ግን ውጤት ሰጪ ማን እንደሆነ ደግሞ ይታያል። ክብር ለኢየሱስ ይሁን። ከዛ ተመልከቱ ምን እንደሆነ። የዛን ጊዜ አለቆችና ይላል ቁጥር 4 ላይ መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ዘንድ ነበር፣ ነገር ግን የታመነ ነበርና ስህተትና በደል አልተገኘበትምና በእርሱ ላይ ሰበብና በደል ያገኙበት ዘንድ አልቻሉም። ይሄ ለእግዚአብሔር መስሪያ ground ነው። የዳንኤል ንጽህና ለእግዚአብሔር መርገጫው ገብቷችኋል። ለመስሪያት መንቀሳቀሻው አላገኙበትም። ፈለጉ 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 አላገኙበትም። ግን አንድ ነገር አገኙበት። ምን እንደሆነ ታውቃላችሁ? ይሄ ሰውዬ ድካሙ አሉ ከአምላኩ ጋር ያለው ግንኙነት ነው አሉ። ጸሎት ነው ድካሙ አሉ። ተመልከቱ፣ ድካሙ ጸሎት ነው። ስለዚህ ለምን ይኸውላችሁ የዳንኤል አቅም ከእግዚአብሔር ጋር ያለው ግንኙነት እንደሆነ ያውቃል። ማን ነው የሚያውቀው? ጠላት ያልቻለው ዳንኤልን ዳንኤል የተለየ ሰው ስለሆነ አይደለም። ከዳንኤል ጋር ሌላ አምላክ አለ በየት በባቢሎንና በዓለም ላይ የሚገዛ። ስለዚህ ሰይጣን መሞከር አለበት። እግዚአብሔር የሚሰራው ሰውን ነው፣ ሰው ላይ ሆኖ ነው። ሰይጣንም የሚሰራው ሰው ላይ ሆኖ ነው። ስለዚህ የእግዚአብሔርን መርገጫ ማጥፋት ፈለገ። ሰይጣን foolish እኮ ነው፣ ለመንፈሳዊ ነገር አያውቅም። Foolish ባይሆን እኮ ኢየሱስን ወደ መስቀል አይወስደውም ነበር። አለቀለት እያለ upside down ጉዳዩን የቀየረለት እዛ መስቀል ላይ ነበር። ቢያቅ ኖሮ ቢገባው ኖሮ አይወስደውም ነበር። ስለዚህ ምን እንዳደረገ ታውቃላችሁ? ይሄ ሰው መሞት አለበት አለ። ጸሎቱን ማቆም አለበት። ጸሎቱ ነው አቅሙ ተባለ። አምላኩ ነው አቅሙ። ስለዚህ አቅሙን መውሰድ አለብን። ዳንኤል ተራ የሚሆነው እግዚአብሔርን ስለየው ነው። የእግዚአብሔር መድረኩ ደግሞ አብሮት ያለው ግንኙነቱ ነው። ስለዚህ መቀማት አለብን አሉ። ተመልከቱ ያደረጉትን። በጣም በጣም smart mind እንዳላቸው ተመልከቱ። በጣም ክፉዎች እንደሆኑ እንዴት በምን ማጥቃት እንደሚችሉ ተመልከቱ። ወደ ንጉሱ መጥተው ቁጥር 5 ላይ እነዚያም ሰዎች ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ አናገኝም አሉ። የዚያን ጊዜም አለቆቹና መሳፍንቱ ወደ ንጉሱ ተሰብስበው እንዲህ አሉት። የመጀመሪያው ነገር ተመልከቱ፣ approach ኣቸው ነው። የመጀመሪያው approach ኣቸው፣ የመጀመሪያ የገቡበት መንገድ ተመልከቱ። ንጉስ ዳርዮስ ሆይ 1000 ዓመት ንገስ። 1000 ዓመት እንደማይነግስ ያውቃሉ። የዛ ዘመን አባባል ነው፣ ሽርደዳ በቻይንኛ እንደዛ ነው የሚባለው። ገብቷቸዋል። 1000 ዓመት እንደማይነግስ ያውቃሉ። ለሱ ያለውን ክብር ለመስጠት ግን ይሄንን አሉት። ይሄ አይደለም። ከዛ በኋላ ያሉትን ተመልከቱ። የመንግስቱ አለቆች ሁሉ፣ ሹማምንቶች፣ መሳፍንቶች፣ አማካሪዎች፣ አዛዦች የንጉስ ንጉስ ሆይ ካንተ በቀር፣ ተመልከቱ፣ ካንተ በቀር በጣም ትርጉም አላት። የሚከተለው ነገር ካንተ በቀር ንጉስ ሆይ 1000 ዓመት ንገስ፣ ካንተ በቀር እኛ ተስማማን፣ እኛ ተስማማን። ግን ይሄ ህግ ይሄ ስርዓት የሚወጣው ካንተ በቀር አንተ አትነካም። ለምን ብትሉ እሱ ላይ ይሄ ህግ ከወጣ እሱን ከነሱ እኩል የማድረግ ደረጃውን መለየት አለባቸው። በዛ ዘመን ደግሞ ነገስታቶች ወደ ትልቅ ጦርነት ትልቅ ችግር ሲያጋጥማቸው ወደ አማልክቶቻቸው ሄደው ጸልየው ነው መፍትሄ የሚፈልጉትና ስለዚህ ያንን ከለከሉበት ማለት እንደማያጸድቅላቸው ያውቃሉ። ስለዚህ ምን አሉት? የመጀመሪያ ነገር 1000 ዓመት ንገስ ካንተ በቀር እንሂድ እና ካንተ በቀር ምን ይሁን? ከዛ እንደዚህ አሉ። Wow! አማካሪዎች፣ አዛዦች ንጉሥ ሆይ ካንተ በቀር ማንም እስከ 30 ቀን ድረስ ልመና ከአምላክ ወይም ከሰው ቢለምን ከአንበሶች ጉድጓድ ውስጥ ይጣል የሚል የንጉሱን ሕግና ብርቱ ትእዛዝ ይወጣ ዘንድ ተማከሩ። ንጉሥ ሆይ ሺህ ዓመት ንገስ፣ አንድ ነገር ተማክረናል። የተማከርነው ምክር አንተን ምን አይልህም፣ አይመለከትህም። አንተ የተለየህ ነህ። ይህ ሕግ የሚወጣው እኛ ጋር ነው እና እነማን ናቸው? ሁላችን። ተመልከቱ ጥበባቸው። ከዳንኤል በስተቀር 119ኛችን ተማከርን አይደለም ያሉት። ዳንኤል እንደገባበት አደረጉና ሁላችን አሉ። ከዳንኤል በስተቀር ቢሉ ኖሮ አይመታላቸውም ነበር፣ እሺ አይላቸውም። ለምን? ዳንኤልን በጣም ይወደዋል፣ ይጠራጠራቸዋል። ምን ፈልገው ነው ይላቸዋል። ግን ምን እንዳሉ ታውቃላችሁ? እንደዚህ ነው። እኛ 120ያችን በሙሉ እንዳለን አማካሪዎች፣ አዛዦች በሙሉ ተማከረን። ምን ሁላችን ምን እናደርግ? ማንም ሰው ለአንድ ወር እንዳይጸልይ። Wow wow! ለምን? እነኚህ ሰዎች ዳንኤልን በዛ ያገኙታል። ሴጣን ደግሞ የዳንኤል ጉልበቱ አምላክ እንደሆነ፣ አምላኩ እንደሆነ፣ ያም ደግሞ መድረክ ጸሎቱ እንደሆነ ያውቃል። ስለዚህ ምን ማድረግ አለ? ዳንኤልን ተራ ሰው ማድረግ ይፈልጋል። ጠላት። ለምን? ያህዌ እንዳይሰራ። በጣም የገረመኝ ነገር ምን እንደሆነ ታውቃላችሁ? የእግዚአብሔር ቤተሰቦች፣ እግዚአብሔር ሁሉን ይችላል፣ ሁሉን ግን አያደርግም። እግዚአብሔር ስሜት ቢኖረውም ስሜት አይደለም። ዘራፍ የመንግስቴን እኩሌታ እሰጥሃለሁ አይልህም፣ አይልህም። መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ ከተራበ በኋላ timing በፍላጎቱ መጣና ጌታ ኢየሱስን ሰይጣን አንተ የእግዚአብሔር ልጅ ከሆንክ ለምን ዳቦ አታደርገውም ይህን ድንጋይ አለ። ርቦታል፣ ፍላጎት አለው። ተመልከቱ፣ ማድረግም ይችላል። ግን የሚገርማችሁ ነገር ኢየሱስ ዳቦን ድንጋይን ዳቦ ማድረግ ስለቻለ አያደርግም። ሰዎች ናቸው ለምንድን ነው ይሄንን ያደረግከው ሲባሉ ምን እንደሚሉት በቃ ማድረግ ስለቻልኩ ማድረግ ስለፈለግኩ አደረግኩ ይላል። እግዚአብሔር ማድረግ ስለፈለገ አያደርግም። እግዚአብሔርን የሚያንቀሳቅሰው ዓላማና ጊዜ ነው። ዓላማውን በጊዜ ውስጥ ይፈጽማል። የእግዚአብሔር ቤተሰቦች ይሄ እኮ ስላልገባን እኮ ነው ያልተረጋጋ ነው። ሁኔታን እያየን ወንድሜ፣ እግዚአብሔር በአንተ ህይወት ለመስራት ያንተን profile ማጥናት አያስፈልግበትም። የእግዚአብሔር መነሻ አንተ የትምህርት ደረጃ አይደለም፣ ያለህበት ሀገር ሁኔታ አይደለም። እህቴ፣ የእግዚአብሔር ለመስራት ሲያስብ ካንቺ አይነሳም፣ ከትምህርት ደረጃሽ አይነሳም፣ ከዘርሽ አይነሳም፣ ካለሽበት ሀገር አይነሳም። የእግዚአብሔር ንግግር የመስራት ደረጃ መነሻው ራሱ እግዚአብሔር ነው፣ ሉዓላዊ ነው፣ ከራሱ ነው የሚነሳው። ለዚህ ነው ኤልሻዳይ ነው የሚባለው። ጊዜ አያልፍበትም፣ አይመሽበትም፣ ነገር አያበቃበትም። ከዚህ እስከዚህ አይባልም፣ time frame አይሰጠውም። ለምን? እሱ እግዚአብሔር ነው። እሱ እግዚአብሔር ነው። እሱ እግዚአብሔር ነው። አሜን አሜን። ወገኖቼ አንዳንድ ጊዜ እኮ እንደዚህ እንል የለ እንዴ? ምን አለበት እግዚአብሔር እችን ለምን አታደርግም እንለዋል። አንድ ጊዜ አንድ ሴት መጣችና እንደዚህ አለች፣ እግዚአብሔር በእኔ ላይ ያለው ዓላማ ምንድን ነው ንገረኝ አለች። እኔ ለዚህ መገለጥ የለኝም። መገለጡ ምንድን ነው? አይ እግዚአብሔር በአንቺ ላይ ያለው ዓላማ ፍቅር ነው አልኳት። እና እንደዚህ አይነት ሁኔታ ውስጥ ስሆን እግዚአብሔር እህቴ እንኳን አለቀሰች፣ አጽናናችኝ፣ አብራኝ አለቀሰች። የታለ እግዚአብሔር አለች። የታለ እግዚአብሔር አለች። እግዚአብሔር ወይ አንድ ነገር ማድረግ አለበት ወይንም ከእህቷ ጋር ቁጭ ብሎ ማልቀስ አለበት። አያችሁ የእግዚአብሔር ቤተሰቦች፣ ትልቁን እግዚአብሔር በትንሹ ማንነታችን እናመጣና ቁጭ እናደርገዋለን። ኧረ ነውር ነው ወንድሜ፣ ኧረ ነውር ነው። እግዚአብሔር የትኛው ማን ይቀድመኛል ብሎ ይቸገር እግዚአብሔር ከማን ጋር ይወዳደር? አንተ እኮ እድሜና ጊዜ ሲሆን ለሚወስንህ እኮ ነው አለቀልህ እያለ መርገጥ። ልብህና ጭንቅላትህ ይጋጫሉ። ልብህ እግዚአብሔርን እመን ሲልህ ጭንቅላት reason ይፈልግ። ኧረ ተው ይሄ ነገር እንደዚህ ቢሆንስ እያልክ ምን ትደምራለህ፣ ታባዛለህ፣ ከ logic አንጻር ታየዋለህ፣ reason ታየዋለህ፣ ከሌላው ጋር ታመሳክራለህ። ውስጤ እኮ ኧረ እግዚአብሔር ይችላል ይልሃል፣ ኧረ እግዚአብሔር አለ ይልሃል። ኢየሱስ ያድናል። አሜን አሜን አሜን። የእግዚአብሔር ቤተሰቦች የእግዚአብሔር ቃል ምን እንደሚል ታውቃላችሁ? ጻድቁ ኃጢአተኛ ጻድቁን ለመያዝ ጥርሱን አንገጫገጨበት፣ እግዚአብሔር ከላይ አየና ሳቀ ይላል። ኃጢአተኛ ጻድቁን ሊበላ እየዛተ እግዚአብሔር ከላይ ሆኖ ይስቃል። ከዛ ቀጥሎ ምን እንደሚል ታውቃላችሁ? ቀኑ እንደደረሰ አውቋልና። ለምን እንደሆነ ታውቃላችሁ? እግዚአብሔር ውጤቱን ወስኖታል already። ሴጣን ይጫወተዋል፣ እግዚአብሔር ውጤት ይሰጠዋል። እህቴ ሴጣን ጥረት ተሰጥቶታል፣ ውጤት ተቀምጧል። ውጤት ያምላክህ ነው። ተረጋጋ፣ ተረጋጋ፣ ተረጋጋ። አምላክህ ውሳኔ ሰጪ ነው፣ decision maker ነው። ተረጋጊ እህቴ፣ ተረጋጊ። የመልካም ምኞት መግለጫ አይደለም እየነገርኩሽ ያለሁት። የሰማይ አምላክ እግዚአብሔር ይችላል እያልኩሽ ነው ያለሁት። እሱ sovereignty God ነው እያልኩ ነው ያለሁት። እሱ ኤልሻዳይ ነው እያልኩ ነው ያለሁት። አንተ ስትጨነቅ እግዚአብሔር ምን ይሻለዋል፣ የት ሊገባ ነው ምና no, no, no። የቱ ጋር ምን ማድረግ እንዳለበት እግዚአብሔር ያውቃል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር ቤተሰቦች እዚህ ጋር እኮ እግዚአብሔር እኮ ዘራፍ ማለት ይችላል። አላለም። ይቀጥሉ፣ የሊሄዱ ውጤት እሱ ጋር ነው። ተይው ሌላውን እኮ የሚተኙበትን ቤት እኮ አየሩን ሳብ ቢያደርገው ቱታ ሆነው ይቀራሉ። አላደረገም፣ አያደርግም። እግዚአብሔር ስሜት ቢኖረውም ስሜት አይደለም። ዘራፍ አይልህም። ዓላማና ጊዜ ነው የሚመራው። ወንድሜ አብርሃምን እኮ አምጥቶ ቅድም ፓስተር ሲነግረን አመጣው። ከዛ 24 ዓመት አስጠበቀው። በ24ኛው መጣና እኔ ኤልሻዳይ ነኝ አለው። ምን አለበት 24 ዓመት ለጠበቀ ሰው ዛሬ ማታ ልጅ ትወልዳለህ ቢለው ይችላል፣ ይችላል። ምን አለ ቢያደርግ? አላለም፣ አይልም። ለምን እንደሆነ ታውቃለህ? ዓላማውን በጊዜ ውስጥ ነው የሚፈጽመው። ተረጋጋ። ውጤት እግዚአብሔር ነው። ተረጋጋ። ብዙዎቻችን እኮ exit አደረግን ከ highway ው ላይ አልቻልንም እኮ ይሞታል እንዴ እያልን ሄድን እኮ ወንድሜ፣ ወጣን እኮ እንዴ። ነውር ነው፣ አይደረግም። መስቀሉ ክብርህ ነው ወንድሜ። መስቀሉ ጋር መቆም ካቃተ ቁጭ በል። ቁጭ ማለት ካቃተ ተኛ። መተኛ ካቃተ ሙት። መስቀሉ ጋር ክብር አለ፣ የማያባራ ምሕረት አለ፣ ተስፋ አለ። ውበትህ ነው መስቀሉ፣ ድፍረትህ ነው መስቀሉ። መስቀሉ ጋር መነሳት አለ። አሜን አሜን። ወንድሜ ነገ እንደሚረዳን ማንም ሊያስረዳን አያስፈልግም። ትላንትና እግዚአብሔር ረድቶናል። ወድቀን ነበር ተነስተናል። ደክመን ነበር በርትተናል። ሃሌሉያ ሃሌሉያ አሜን። ማንም አያስረዳንም። ማንም ሊነግረን አንፈልግም። ትላንትናዎቻችን ያስረዳሉ። አልቆልናል ብለን ነበር፣ መጥቶ ቀጥሉ ብሎናል። ተዘግቷል ብለን ነበር፣ መጥቶ ከፍቶ ሰጥቶናል። ትላንት የረዳን አምላክ ነገ እናምነዋለን። ይረዳናል፣ ይረዳናል። ኤልሻዳይ ነው፣ ይችላል። ማሂቢቢ የእግዚአብሔር ቤተሰቦች፣ እግዚአብሔር አንዳንዶቻችንን እየለያየን ነው፣ detach እያደረገን ነው፣ እየነጣጠለን ነው። ገብቶሃል? ዛሬ እግዚአብሔር እንደዚህ ብሎኛል። በልጆቼ ላይ ድግግሞሽ performance አጥራቸው ማድረግ እየቻሉ ተመልሰው life ድግግሞሽ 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 የሆነባቸው እግዚአብሔር ይህንን limitation እሰብራለሁ ብሎ አትንገዳገድ፣ ቁም። ክብርህ ነው ኢየሱስ፣ ውበትህ ነው ኢየሱስ፣ ግርማህ ነው ኢየሱስ። የማያባራ ተስፋ አለ እዛ፣ የማያባራ ፍቅር አለ ኢየሱስ ጋር፣ የማያባራ እውነት አለ ኢየሱስ ጋር። ወድቀሃል፣ ያነሳሃል። ተንገዳግዳል፣ መጥቶ ያቆመሃል። አልቋል ነገሩ፣ እግዚአብሔር ይቀጥለዋል። አሜን። ምሁር ቢጂያስ ይኸውልህ እግዚአብሔር ያንተን ነገር ለመንሳት ይኸውልህ ያንተን ነገር ለማድረግ መርገጫ አይፈልግም። የእግዚአብሔር የንግግር መነሻ የማድረግ መነሻ ሉዓላዊነቱ ነው። እሱ ጀግና ነው። ድንግሊቷን ትወልጃለሽ ብሏታል። ጀግና ነው። ይችላል፣ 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 ይችላል። አይቸኩልም፣ ይችላል። አይረበሽም፣ ይችላል። አይደነግጥም፣ ይችላል። እንደሚያደርገው ያውቃል። ውጤቱን ተቆጣጥሮታል።
አየህ፣ ልዩነቱ ምን እንደሆነ ታውቃለህ? ልዩነቱ ምን እንደሆነ ታውቃለህ? አንተ ረብሻውን ታያለህ፣ እግዚአብሔር ውጤቱን ይዞታል። እኔ እናንተ ውስን ነን። Actual ድርጊቱን ነው የምናየው። እግዚአብሔር ግን ውሳኔውን ያውቃል፣ ወስኖታል። Decision maker ነው። አጠገባችሁ ያለውን ሰው ጨብጡትና ወንድሜ ተረጋጋ በሉት። ህይወትህ ላይ በሉት፣ ውሳኔ ሰጪ እግዚአብሔር ነው በሉት። ውጤት ቀያሪ እግዚአብሔር ነው በሉት። ውጤት የጌታ ነው በሉት። ውጤት የነገስታቶች አይደሉም በሉት። ውጤት የሰይጣን አይደለም። ውጤት የነቢያቶች አይደለም። ውጤት የፓስተሮች አይደለም። ውጤት የይሁዳ አንበሳ፣ የጌቶቹ ጌታ፣ የአማልክቱ አምላክ በዙፋኑ ላይ አለ። አሜን፣ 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 አሜን። Wow! ወንድሜ፣ አንዳንዶች እንደሚሉት እግዚአብሔር ዓለምን እንደ ሰዓት ሞልቶ ቢሮ ይዞ አልተቀመጠም። እግዚአብሔር የቅርባችን ነው። አማኑኤል፣ እግዚአብሔር የኔ፣ የብቻዬ፣ የኔ፣ የራሴ፣ የቅርቤ። አሜን። አማኑኤል፣ እግዚአብሔር ካንተ ጋር፣ እግዚአብሔር ካንቺ ጋር። ተወሳስቧል ነገሩ። ውሉ የቱ ጋር እንዳለ ያውቃል። አትደንግጪ፣ ተረጋጊ፣ ተረጋጊ። ተወሳስቧል፣ ተረጋጊ። ብትይ ብትይ እምቢ ብሎሻል። Ring ውስጥ ውጪ፣ ለሱ ክተቺ፣ እሱ ይግባበት። እንዴት አድርጎ እንደሚሰራው ያውቃል። እንዴት መለወጥ እንዳለበት ያውቃል። ችግሩ እኮ ወንድሜ 50-50፣ እርዱኝ እረዳችኋለሁ ብሎ የለ እንዴ ይላሉ አንዳንድ። የቱ ጋር ነው ያነበብከው? መጽሐፈ ባልቴት ላይ ነው እሱ ያለው፣ መጽሐፍ ቅዱስ ላይ የለም። የሚረዳን አምላክ አለ፣ ለዘላለም ይረዳናል። በቃ ዘፍ በል፣ እሱ ላይ ዘፍ በል፣ አምላክ ላይ ዘፍ በል። አሜን። እግዚአብሔር አበበና ከበደ አይደለም ወንድሜ፣ በአንተ mind የሚመራ ሉዓላዊ ነው። አማካሪ የለውም። ሁሉን ወደ ታች ይመለከታል። እህቴ፣ ሀብታሙ ሰው መጥቶ አትፍሪ ብልሽ አንቺ በፈራሽበት ፍርሃት አይፍራ እንጂ እሱም ፈሪ ነው። ከቤተ መንግስት መጥቶ አይዞ አትፍራ ቢልህ አንተ በፈራህበት ፍርሃት አይፍራ እንጂ እሱ ፈሪ ነው። ሀብታሙ ይፈራል፣ ድሃው ይፈራል፣ የተማረው ይፈራል፣ ያልተማረው ይፈራል፣ ትንሹ ይፈራል፣ ትልቁ ይፈራል። ሳይፈራ አትፍራ የሚል ማሩቡጃ ሁሉን ወደ ታች የሚመለከት። ወንድሜ፣ አትፍራ ማለት እኮ አራት ነጥብ። ወንድሜ፣ አትፍራ ማለት አስር በቃ አትፍራ ነው። ተረጋጋ፣ ዝም በል። እግዚአብሔር የሚሰራውን ነገር አዳምጥ። ከተወራወረው ጋር እየተወራወርክ፣ ከጨፈረው ጋር እየጨፈርክ እንዴት ነው የሚቻለው? ዝም በል። ሄዱ እነኚህ ሰዎች ቀጠሉ። ምንም አላረጋቸውም። የሚገርማችሁ ነው፣ እየቀጠሉ ነው። ውጤት እነሱ ነው። ከእቅድ በላይ እየሄዱ ነው ያሉት። ተመልከቱ። ሌላው ደግሞ ምን እንዳደረጉ ቁጥር 8 ላይ አሁንም ንጉሥ ሆይ እንደማይ እሺ አላቸው። ከዛ ምን አሉት? ሁላችንም ተሰብስበን አንድ ምክር መክረናል፣ ማንም ሰው አይጸልይ፣ አንተ ብቻ ጸልይ፣ እኛ ግን አንጸልይም አሉት። ከዛ እሱ ምን አለ? እሺ አለ። እሺ ብሎ ሲቀር no, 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 no አሉት። ለምን? ነገ ሐሳብ ይቀይራል። ዳንኤል መሆኑን ካወቀ ሐሳብ ስለሚቀይር ኦኦ አሉት። በማህተም አትመው አሉት። ዝጋው፣ ነገ እንዳትቀይራት ዝጋው። እግዚአብሔር ላይ መዝጋት የለም ወንድሜ። ለምን አይጠረቅመውም? እግዚአብሔር አይዘጋበትም። Dead end የለም ወንድሜ። እግዚአብሔር ፊት መኪና ይዘህ ሄደህ ይዘህ ሄደህ ከዛ በኋላ dead end መንገድ U-turn አድርገህ ትመጣ። እግዚአብሔር U-turn የለውም፣ ይሄዳል። በእግዚአብሔር ላይ አይዘጋም። ዝጋው አሉት። ዝጋው፣ አትምበታል። ታትሟል፣ ተዘግቷል። ወንድሜ አንድ ነገር ልንገርህ፣ ቀኙ ግራው ኋላው ፊቱ ቢዘጋ ሰማይ ክፍት ነው። ሰማይ active ነው። አሜን አሜን። እንዴ የእግዚአብሔር ቤተሰቦች፣ በዚህ ሰዓት እኮ አንድ good news ያለው እግዚአብሔር ጋር ብቻ ነው። አንድ ሁሉ እንደዚህ እኮ ስትዞሩ ወደመ፣ ፈረሰ፣ በል አለቀ፣ ወይኔ ምን ቀና ስትሉ ተረጋጋ፣ ማርሜጂያስ ተረጋጊ። ይሄ መልካም ምኞት መግለጫ አይደለም፣ እውነት ነው እህቴ። እግዚአብሔር ይመጣል።
እግዚአብሔር ውጤቱን ተቆጣጥሮታል። እግዚአብሔር ውጤት ባለቤት ነው። ሰይጣን ይጫወታል፣ እግዚአብሔር ይወስናል። ክፉ ሰዎች